የአፍሪካን ገጽታ በልጆቿ እውቀትና አቅም መቀየር እንዲቻል አፍሪካውያን በኢትዮጵያ መሪነት ያቋቋሙት መድረክ ነው የጣና ፎረም። 10 ዓመታትን አሳልፎ ዛሬ ላይ የደረሰው ይህ ፎረም ሀገራት ለውስጣዊ ችግሮቻቸው ውስጣዊ መፍትሄን እንዲሰጡ እድል ስለመፍጠሩ ይነሳል። ለአስዋንና ዳካር ፎረም በአፍሪካ ሀገራት መመስረት የጣና ፎረም ከፍተኛ ድርሻን እንዳበረከተም እንዲሁ ፎረሙ አፍሪካ እንደ አህጉር ጠንክራ እንድትወጣ እንደሚያደርጋትም የበርካታ አፍሪካውያን እምነት ነው።
አፍሪካ በተባበሩት መንግስታት የጸጥታው ምክር ቤት መቀመጫ ይኑራት የሚለው ጥያቄ አንዱ በስድስተኛው ጣና ፎረም ላይ Africa in Global Security በሚለው በዚያ ፎረም ቀርቦ ነበረ። ያ በተደጋጋሚ ሁሉም research ኦች በአፍሪካ ውስጥ ያሉ ምሁራን በሙሉ በየቦታው ሲያስተጋቡ፣ ሁላችንም በየጊዜው ስናስተጋባ የነበረው እነሆ አሁን በመላው ዓለም ስለሱ እየተስተጋባ ይገኛል። ስለ ጥቁሮች ሕይወትም እንደዚሁ በየጊዜው ይነሳል። እነዚህ በዋናነት ያገኘናቸው መልካም ውጤቶች ብዬ መናገር የምችለው እነዚህን ነው።
ለአፍሪካ ችግር አፍሪካዊ መፍትሄን ማምጣት ሌላው ፎረሙ የተመሰረተበት ዋና ዓላማው ነው። ይህን በመተግበር ደረጃ ደግሞ የህዳሴ ግድቡ የታዛቢነት ሚና በአፍሪካውያን እንዲወሰን መደረጉ ቀዳሚውን ቦታ ይይዛል።
በተግባር ደረጃ ለምሳሌ አሁን የኢትዮጵያን ታላቁን ግድብ በተመለከተ የተለያዩ ሰዎች ወደ አሜሪካ በመውሰድ ወደ ተለያዩ ቦታዎች የለም፣ እኛ በጣና ፎረም የወሰንነው በየዓመቱ እንደ አንድ ትልቅ ድንጋጌ የተወሰደው እንዲሁም ቺሴኬዲ በጣም አስታውሳለሁ፣ የ DRC ኮንጎ ፕሬዚደንት የነበሩና የአፍሪካ ዩኒየን የነበሩ ቃል በቃል በጣና ፎረም በዚህ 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 በተነጋገርነው መሰረት የአፍሪካን ጉዳይ የሚነጋገር እኛ አፍሪካውያን ነን፣ ለአፍሪካ ችግር አፍሪካዊ መፍትሄ ማስገኘት እንችላለን ብለው ወደ ዋሽንግተን የተወሰደውን case ወደ ኢትዮጵያ እንዲመጣ አድርገዋል።
በዘንድሮ የጣና ፎረም መድረክም ለአፍሪካ አሁንም ድረስ ችግር ሆነው የቆዩባት የሰላምና ደህንነት ጉዳዮች ጨምሮ ሌሎች ሀሳቦች ምክክር ይደረግባቸዋል።
Within that overarching theme, we have like five sessions. Just to mention a few.
ከዚህ አንገብጋቢ መሪ ቃል ዋና አጀንዳ ጋር የሚሰናሰኑ አምስት የሚሆኑ የመመካከሪያ መድረኮች አሉን።
Unconstitutional change of government. It's big thorny issue in Africa. And then climate change, adaptation, finance, and resilience as well.
ከአጀንዳዎቹ መሀል የተወሰኑትን ለመጥቀስ ኢ ህገ መንግስታዊ የሆነ የመንግስት ስልጣን መያዝ ይገኝበታል።
Yeah. And then we also have other sessions that we'll be looking at, such as global insecurity.
ይህ በአፍሪካ ትልቅ ራስ ምታት ነው። ሌላው ከአየር ንብረት ለውጥ ጋር በተያያዘ ችግሩን ለመፍታትና ለመቋቋም የሚያስችል የገንዘብ ችግር አቅርቦት ጋር የተያያዘ ይሆናል።
I mean, I should not even mention about the Ukraine thing. That is, it's not really like
ከዓለም የሰላምና ደህንነት ጋር በተያያዘና በተለይ አፍሪካ ላይ ከፍተኛ ተጽዕኖ በሚያሳርፉበት ላይም እንወያያለን።
impacting Africa per se, but in a lot of things.
አንደኛው ፓነል የሚያተኩረው የአየር ንብረት ለውጥና እሱ ጋር እንዴት ተያይዞ እንዴት መቋቋም ይቻላል፣ እንዴት ፋይናንስ ይደረጋል ለዛ መቋቋም የሚለው ነው። ከሱም ጋር ደግሞ ተያይዞ ኢትዮጵያም ያላትን የ green legacy ወይንም የ greening የባለፉትን 4-5 ዓመታት ያሉትን ስኬቶች ማሳያ ይሆናል። ስለዚህ እነዚህ ሶስት አራት ነገሮች አሉ በፎርማ በፊት ለፊት የሚመጡ ማለት ነው።
10 ዓመታትን የተሻገረውና በ80 ተሳታፊዎች የተጀመረው የጣና ፎረም ዛሬ ላይ በመድረኩ ሀሳባቸውን መስጠት የሚፈልጉና ከሀገራት ምክረ ሀሳብን የሚጠይቁ በርካታ አፍሪካውያንን ማፍራት የቻለ አፍሪካዊ መድረክ መሆን ችሏል። የደህንነት ስጋቶችን መቆጣጠር ልንፈጥራት ለምንፈልጋት አፍሪካ የማይበገር አቅም በማጎልበት በሚል ከጥቅምት 4 እስከ 6 በሚካሄደው በዚህ የጣና ፎረምም 300 የሚሆኑ ሰዎች ይሳተፉበታል ተብሎ ይጠበቃል።